ውድ የሮሃ ቲቪ ተከታታዮች፣ አሁን የደረሰን ሰበር ዜና አለ፣ እንደሚከተለው እናሰማችኋለን። ጠቅላይ ፍርድ ቤቱ መዓዛ መሐመድና ሰለሞን ሹምዬ በ10 ሺህ ብር ዋስ እንዲፈቱ ወሰነ። የፌዴራል የመጀመሪያ ደረጃ ፍርድ ቤት ጋዜጠኛ መዓዛ መሐመድ በ10 ሺህ ብር ዋስ ከእስር እንድትለቀቅ መወሰኑ ይታወሳል። ይሁን እንጂ ፖሊስ በጠየቀው ይግባኝ መሰረት ከፍተኛው ፍርድ ቤት ተጨማሪ 5 ቀናትን ለፖሊስ መፍቀዱ አይዘነጋም። የጋዜጠኛ መዓዛ መሐመድ ጠበቆች በበኩላቸው ለጠቅላይ ፍርድ ቤት ባቀረቡት ይግባኝ መሰረት ፍርድ ቤቱ በ10 ሺህ ብር ዋስትና ከእስር እንድትለቀቅ መወሰኑን ባልደረባችን ምስራቅ ተፈራ ከችሎት ያደረሰችን መረጃ ያመለክታል።
እሺ፣ መዓዛ መሐመድ ከዚህ ቀደም በከፍተኛው ፍርድ ቤት በ10,000 ብር ዋስ እንድትለቀቅ መወሰኑ ይታወሳል። ከዛ በኋላ ግን ፖሊስ ይግባኝ በጠየቀው መሰረት ከፍተኛ ፍርድ ቤት ጉዳይ ታይቶ ለተጨማሪ ቀናት የምርመራ ጊዜ ተፈቅዶ ነበር። በመዓዛ መሐመድ ጠበቆች በኩል ለጠቅላይ ፍርድ ቤት በተሰማው ይግባኝ መሰረት ጠቅላይ ፍርድ ቤቱ የመጀመሪያውን የ10,000 ብር ዋስ ፈቅዶ ከእስር እንድትለቀቅ ወስኗል።
በተመሳሳይ የመጀመሪያ ደረጃ ፍርድ ቤቱ በ10 ሺህ ብር ዋስ እንዲወጣ የፈቀደለት ጋዜጠኛ ሰለሞን ሹምዬ ፖሊስ በጠየቀው ይግባኝ መሰረት ከፍተኛው ፍርድ ቤት ለፖሊስ የምርመራ ጊዜ ዳግም የ5 ቀን የጊዜ ቀጠሮ መስጠቱ ይታወቃል። ይሁን እንጂ በጠበቆቹ በኩል በጠየቀው ይግባኝ መሰረት ጠቅላይ ፍርድ ቤቱ የታችኛው ፍርድ ቤት ውሳኔ ተከብሮ በ10 ሺህ ብር ዋስ ከእስር እንዲወጣ ወስኗል። በሌላ በኩል ደግሞ የጠበቃ አዲሱ ጌታነህን ጉዳይ የተመለከተው የፌዴራል የመጀመሪያ ደረጃ ፍርድ ቤት በ30 ሺህ ብር ዋስ ከእስር እንዲወጣ ፈቅዷል። በአዲሱ ጌታነህ ላይ የመጀመሪያ ደረጃ ፍርድ ቤቱ ከዚህ ቀደም የ30 ሺህ ብር ዋስትና ፈቅዶ የነበረ ሲሆን ፖሊስ በበኩሉ ጉዳዩን ይግባኝ ጠይቆ ወደ ከፍተኛው ፍርድ ቤት ወስዶት ነበር። ነገር ግን ከፍተኛው ፍርድ ቤት ጉዳዩን ዳግም ወደ መጀመሪያው ፍርድ ቤቱ የመራው ቢሆንም የመጀመሪያ ደረጃ ፍርድ ቤቱ ከዚህ ቀደም የወሰነውን ውሳኔ በማጽናት በ30 ሺህ ብር ዋስትና ከእስር እንዲወጣ ወስኗል ስትል መረጃውን ምስራቅ አድርሳናለች። ውድ የሮሃ ቲቪ ተከታታዮች፣ አሁን የደረሰን ሰበር ዜና አለ፣ እንደሚከተለው እናሰማችኋለን። ጠቅላይ ፍርድ ቤቱ መዓዛ መሐመድና ሰለሞን ሹምዬ በ10 ሺህ ብር ዋስ እንዲፈቱ ወሰነ። የፌዴራል የመጀመሪያ ደረጃ ፍርድ ቤት ጋዜጠኛ መዓዛ መሐመድ በ10 ሺህ ብር ዋስ ከእስር እንድትለቀቅ መወሰኑ ይታወሳል። ይሁን እንጂ ፖሊስ በጠየቀው ይግባኝ መሰረት ከፍተኛው ፍርድ ቤት ተጨማሪ 5 ቀናትን ለፖሊስ መፍቀዱ አይዘነጋም። የጋዜጠኛ መዓዛ መሐመድ ጠበቆች በበኩላቸው ለጠቅላይ ፍርድ ቤት ባቀረቡት ይግባኝ መሰረት ፍርድ ቤቱ በ10 ሺህ ብር ዋስትና ከእስር እንድትለቀቅ መወሰኑን ባልደረባችን ምስራቅ ተፈራ ከችሎት ያደረሰችን መረጃ ያመለክታል።
እሺ፣ መዓዛ መሐመድ ከዚህ ቀደም በከፍተኛው ፍርድ ቤት በ10,000 ብር ዋስ እንድትለቀቅ መወሰኑ ይታወሳል። ከዛ በኋላ ግን ፖሊስ ይግባኝ በጠየቀው መሰረት ከፍተኛ ፍርድ ቤት ጉዳይ ታይቶ ለተጨማሪ ቀናት የምርመራ ጊዜ ተፈቅዶ ነበር። በመዓዛ መሐመድ ጠበቆች በኩል ለጠቅላይ ፍርድ ቤት በተሰማው ይግባኝ መሰረት ጠቅላይ ፍርድ ቤቱ የመጀመሪያውን የ10,000 ብር ዋስ ፈቅዶ ከእስር እንድትለቀቅ ወስኗል።
በተመሳሳይ የመጀመሪያ ደረጃ ፍርድ ቤቱ በ10 ሺህ ብር ዋስ እንዲወጣ የፈቀደለት ጋዜጠኛ ሰለሞን ሹምዬ ፖሊስ በጠየቀው ይግባኝ መሰረት ከፍተኛው ፍርድ ቤት ለፖሊስ የምርመራ ጊዜ ዳግም የ5 ቀን የጊዜ ቀጠሮ መስጠቱ ይታወቃል። ይሁን እንጂ በጠበቆቹ በኩል በጠየቀው ይግባኝ መሰረት ጠቅላይ ፍርድ ቤቱ የታችኛው ፍርድ ቤት ውሳኔ ተከብሮ በ10 ሺህ ብር ዋስ ከእስር እንዲወጣ ወስኗል። በሌላ በኩል ደግሞ የጠበቃ አዲሱ ጌታነህን ጉዳይ የተመለከተው የፌዴራል የመጀመሪያ ደረጃ ፍርድ ቤት በ30 ሺህ ብር ዋስ ከእስር እንዲወጣ ፈቅዷል። በአዲሱ ጌታነህ ላይ የመጀመሪያ ደረጃ ፍርድ ቤቱ ከዚህ ቀደም የ30 ሺህ ብር ዋስትና ፈቅዶ የነበረ ሲሆን ፖሊስ በበኩሉ ጉዳዩን ይግባኝ ጠይቆ ወደ ከፍተኛው ፍርድ ቤት ወስዶት ነበር። ነገር ግን ከፍተኛው ፍርድ ቤት ጉዳዩን ዳግም ወደ መጀመሪያው ፍርድ ቤቱ የመራው ቢሆንም የመጀመሪያ ደረጃ ፍርድ ቤቱ ከዚህ ቀደም የወሰነውን ውሳኔ በማጽናት በ30 ሺህ ብር ዋስትና ከእስር እንዲወጣ ወስኗል ስትል መረጃውን ምስራቅ አድርሳናለች። ሩሲያ ከአሜሪካ ጋር ወደ ለየለት ግጭት ልታመራ ከጫፍ መድረሷን ገለጸች። ሩሲያ ከአሜሪካ ጋር የገባችበት ውጥረት ወደ ግጭት ሊያመራ ጫፍ ላይ መድረሱን በቃል አቀባዩዋ ዲሚትሪ ፔስኮቭ በኩል አስታውቃለች። ሩሲያ በመካከላቸው ያለው ውጥረት እጅግ እየተካረረ መምጣቱንና ምናልባትም ወደ ግጭት ሊያመራ እንደሚችል አስጠንቅቃለች። በሁለቱ ሀያላን አገራት መካከል ያለው ግንኙነት ምንም እንኳን ዲፕሎማሲያዊና ሌሎች ግንኙነታቸውን ሙሉ በሙሉ ባያቋርጡም ከቅርብ ጊዜያት ወዲህ እየሻከረ መጥቷል። በተለይ ሩሲያ በዩክሬን ልዩ ያለችውን ዘመቻ ከጀመረች በኋላ ግንኙነታቸው ከመሻከር አልፎ ወደ ውጥረት ተሸጋግሯል። ሆኖም ከዩክሬን ቀውስ በኋላም ቢሆን በራቸውን ለኮሚኒኬሽን ዝግ ሳያደርጉ ሲነጋገሩ መቆየታቸው ይታወቃል። ይሁን እንጂ አሁን ላይ የሩሲያ አሜሪካ ግንኙነት ወደሚያሰጋ ደረጃ መሸጋገሩን የሩሲያው የዜና ወኪል አርአይኤ የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭን ጠቅሶ ዘግቧል። ቃል አቀባዩ ሞስኮና ዋሽንግተን ወደ ግጭት ሊያመሩ ከሚችሉበት ምዕራፍ ላይ ደርሰዋል ብለዋል። ፔስኮቭ አሜሪካ የሩሲያን የደህንነት ስጋቶች ለመፍታት ፈቃደኛ አለመሆኗ በዶንባስ ልዩ ዘመቻ ለማድረግ ምክንያት ሆኗል ሲሉም ተናግረዋል። አሜሪካ ሩሲያን በዲፕሎማሲያዊና በፖለቲካዊ መንገድ መዋጋት ከንቱና ለውድቀት እንደሚዳርግ መረዳት አለባት ሲሉም ተናግረዋል። ከአሜሪካ ጋር ያለውን ግንኙነት መደበኛ ለማድረግ ብቸኛው መንገድ የዋሽንግተን የበላይነትን መተውና ሞስኮ በማንኛውም ላይ ጥገኛ እንደማትሆን መገንዘብ ብቻ ነው ሲሉም አክለዋል። አሜሪካ ቀደም ባለው የቀዝቃዛው ጦርነት ወቅትም ቢሆን በሩሲያም ሆነ በማንኛውም ሀገር እንዲህ አይነት ከባድ እርምጃዎች አልወሰደችም ያሉት ቃል አቀባዩ፣ አሜሪካና አጋሮቿ አሁን በሩሲያ ላይ የሚያዘንቧቸው ማዕቀቦች የሚጎዱት ሩሲያን ብቻ ሳይሆን ማዕቀብ የሚጥሉትንም ጭምር መሆኑ ሊታወቅ እንደሚገባ አሳስበዋል። ሩሲያ በዩክሬን የጀመረችውን ወታደራዊ ዘመቻ ተከትሎ ማዕቀብ ባዘነቡባት የአሜሪካ ባለስልጣናት ላይ ከ2 ወራት በፊት ማዕቀብ መጣሏ የሚታወስ ነው። ባንኮች በብሔር፣ በጎጥና በሃይማኖት እሳቤ ከመነገድ እንዲወጡ ማሳሰቢያ ተሰጠ። የአገሪቱ ባንኮች ዋነኛ ተግባራቸው የሆነውን የፋይናንስ ንግድ ስራ ረስተው በጎጥ፣ በዘርና በሃይማኖት ማሰብ ከጀመሩ የንግድ ስራ እየሰሩ እንዳልሆነና ከዚህ አይነት ሀሳብ እንዲወጡ የኢትዮጵያ ብሔራዊ ባንክ ገዥ ዶክተር ይናገር ደሴ አሳስበዋል። ዶክተር ይናገር ይህን የተናገሩት የወጋገን ባንክ አክሲዮን ማህበር 25ኛ ዓመት ክብረ በዓል ላይ ተገኝተው ለሁሉም ባንኮች ብለው ባስተላለፉት መልእክት ነው። ባንኮች ቢዝነሳቸውን እየረሱ በጎጥ፣ በዘር፣ በብሔርና በሃይማኖት ማሰብ ከጀመሩ የአገልግሎት አሰጣጣቸውም በዚህ ከተቃኘ ባንኮች አይደሉም ቢዝነስም እየሰሩ አይደለም ያሉት ገዢው፣ ማንኛውም የኢትዮጵያ ባንክ ዘር፣ ብሔርና ሃይማኖት ሳይለይ ለሁሉም ማገልገል እንዳለበት አሳስበዋል። ገዢው ይህን መርህ በመጣስ በብድር አሰጣጥና በውጭ ምንዛሬ አመዳደብ አድሎ የሚያደርግ የባንክ አመራር ካለ ሊጠየቅ እንደሚገባውም አሳስበዋል። በተጨማሪም የአገሪቱ የባንክ ኢንዱስትሪ ገና ያልተስፋፋ መሆኑን በማስታወስም አሁን ካሉት ባንኮች በተጨማሪ ሌሎች ባንኮች እንዲቋቋሙ ብሔራዊ ባንክ እንደሚበረታታ፣ ነገር ግን በየመንደርና በሰፈር ስም ባንክ እንዲቋቋም ፍላጎት የሌላቸው መሆኑን አስታውቀዋል። በኢትዮጵያ በተለያዩ ክልሎች በተከሰተ ድርቅ ምክንያት ከ100,000 በላይ የሚሆኑ ህጻናት ለከፋ ረሃብ ተጋልጠዋል ተባለ። በኢትዮጵያ በመቶ ሺዎች የሚቆጠሩ ህጻናት በአስከፊ የምግብ እጥረት እየተሰቃዩ መሆኑን ሴቭ ዘ ችልድረን ገልጿል። ዓለም አቀፍ ግብረሰናይ ተቋም የሆነው የህጻናት አድን ድርጅት እንዳስታወቀው 185,000 ኢትዮጵያውያን ህጻናት በከፋ የምግብ እጥረት እየተሰቃዩ ነው ብሏል። የኢትዮጵያ አብዛኛው ክፍል በ40 ዓመት ውስጥ ታይቶ በማይታወቅ ድርቅ ተጋልጧል ያለው ድርጅቱ ህጻናት በተለይም ጨቅላዎች በረሃብ አለንጋ እየተገረፉ መሆኑን ገልጿል። የሴቭ ዘ ችልድረን የኢትዮጵያ ተወካይ ዣቪየር ጆበርት እንዳሉት እየተስፋፋ ያለውን ድርቅ የመቋቋም አቅሙ በሰሜን ኢትዮጵያ የተፈጠረው ግጭትና በኮቪድ-19 ወረርሽኝ ምክንያት ተዳክሟል ብለዋል። እንደ ግብረሰናይ ድርጅቱ ገለጻ የምግብ እጥረቱ ባለፉት 12 ወራት ብቻ 64% የጨመረ ሲሆን ከዚህም ሊከፋ እንደሚችል አስጠንቅቋል። አራት የዝናብ ወቅቶች ተጨናግፈዋል፣ አምስተኛውም እንዲሁ ሊያልፍ ይችላል ያለው ድርጅቱ 30 ሚሊዮን ኢትዮጵያውያን የሰብአዊ ድጋፍ እንደሚያስፈልጋቸው አሳስቧል። ጨምሮም በአፍሪካ ቀንድ ያለው ቀውስ፣ በኮቪድ ወረርሽኝና በዩክሬን እየተካሄደ ባለው ጦርነት ሳቢያ በተከሰተ የምግብ ዋጋ ንረት እና በድጋፍ እጥረት ተባብሷል ብሏል። የተከሰተው አስከፊ የምግብ እጥረት በሚቀጥሉት 2 ወራት ውስጥ የበለጠ እንደሚባባስ የገለጸው ድርጅቱ አስቸኳይ እርዳታ እንዲደረግም ጥሪ አቅርቧል። በረሃቡ አስከፊነት የተነሳም እንስሳት፣ ሴቶችና ህጻናትን መተናኮስ ጀምረዋል ያለው ድርጅቱ ለዚህም በምስራቅ ኢትዮጵያ ሶማሌ ክልል ነዋሪዎች የተራቡ ዝንጀሮዎችን ዱላ ይዘው መከላከል ተጨማሪ ፈተና እንደሆነባቸው ምሳሌ ጠቅሷል። ከወራት በፊት ዓለም አቀፉ የህጻናት መርጃ ድርጅት ዩኒሴፍ በአፋር፣ በኦሮሚያ፣ በደቡብ ብሔር ብሔረሰቦችና ህዝቦች እንዲሁም በሶማሌ ክልሎች የከፋ ድርቅ ማጋጠሙንና ሚሊዮኖች ለችግር መጋለጣቸውን ማስታወቁ ይታወሳል። ድርጅቱ በአራቱ ክልሎች የተከሰተው በ4 አስርተ ዓመታት ውስጥ ታይቶ የማይታወቅ ድርቅ 7 ሚሊዮን ዜጎች ላይ አስከፊ ችግር በመደቀኑ አስቸኳይ ሰብአዊ እርዳታ እንደሚያስፈልጋቸው አሳስቦ ነበር። በክልሎቹ ባጋጠመው ድርቅ ምክንያት በርካታ እንስሳት ሞተዋል፣ ሰብሎች ወድመዋል፣ የውሃና የምግብ እጥረት በርካቶችን አፈናቅሏል። በቅርቡም በአፋር ክልል በጦርነትና በተፈጥሯዊ አደጋዎች ምክንያት ከ1.3 ሚሊዮን በላይ ህዝብ ለምግብ እጥረት መጋለጡን የክልሉ ባለስልጣናት ገልጸዋል። በግንቦት ወር የተባበሩት መንግስታት ባለፉት 2 ዓመታት ብቻ አፍሪካ ከየትኛውም አህጉር በላይ በከፋ ድርቅ መጠቃቷን አስታውቆ ነበር። ድርጅቱ በድርቅ፣ በበረሃማነትና በመሬት መራቆት ዙሪያ በአይቮሪ ኮስት ባካሄደው ስብሰባው ላይ ዘንድሮም ዝናብ ባለመኖሩ 20 ሚሊዮን ሰዎች ስጋት ላይ ናቸው ብሏል። በስብሰባው ወቅት ይፋ እንደተደረገው ሪፖርት ከሆነ ባለፉት 2 ዓመታት በድርቅ ምክንያት አስቸኳይ ጊዜ አዋጅ ካወጁ አገራት መካከል 14ቱ ከአፍሪካ ናቸው። በምስራቅ አፍሪካና በአፍሪካ ቀንድ በተከሰተው በዚህ ድርቅ 20 ሚሊዮን ሰዎች ለከፋ ረሃብ ሊጋለጡ ይችላሉ ሲልም ድርጅቱ ስጋቱን መግለጹ ይታወሳል።
አቶ ክቡር ገና ኢዜማ ከብልጽግና ጋር አለው ባሉት ግንኙነት ምክንያት ፓርቲውን መልቀቃቸውን ገለጹ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ አባልና አመራር የሆኑት አቶ ክቡር ገና ፓርቲያቸው በአገሪቱ አንድነትን፣ ነጻነትን፣ ፍትሐዊነትንና እኩልነትን ለማስፈን ለሰብአዊ መብቶች መከበርና ኃላፊነት የሚሰማው መንግስት ለመፍጠር ያለውን ቁርጠኝነት አጠናክሮ በቀጠለበት ወሳኝ ጊዜ ላይ ነው ባሉት ወቅት ከፓርቲ አባልነታቸው በገዛ ፈቃዳቸው ለመልቀቅ መወሰናቸው ጥሩ አጋጣሚ እንዳልሆነ አሳውቀዋል። ብልጽግና ፓርቲን የመሳሰሉ አፍራሽና አድርባይ ፓርቲዎች በተፈጠሩበት ዘመን በፖለቲካው መድረክ ላይ መገኘታቸውም እንደሚያሳዝናቸው ገልጸዋል። አቶ ክቡር ገና ከአባልነታቸው ለመልቀቅ ያሳለፉት ውሳኔ ከግለሰባዊ አቋምና አመለካከት የመነጨ ብቻ ሳይሆን ከፖለቲካዊ አቋምና ሕሊናን ካለመሸጥ ውስጣዊ ውሳኔ ጭምር የመጣ ነው ብለው እንደሚያምኑም ነው ለኢዜማ ሊቀመንበር አቶ የሺዋስ አሰፋ በጻፉት ደብዳቤ ያሳወቁት። በደብዳቤያቸው የፓርቲው አባል ሆነው በቆዩባቸው ጊዜያት የተወሰነ ቅሬታ የተፈጠሩባቸውና ያሳዘኗቸው ነገሮች እንዳጋጠሟቸው ያልሸሸጉት አቶ ክቡር ገና ይህ ግን በፖለቲካዊ ሚዛናዊነታቸውና መረጋጋታቸው ላይ አሉታዊ ጥላውን እንዳላጠላና ሊያጠላም እንደማይችል አረጋግጠዋል። ይልቁንም በፓርቲው ውስጥ እንደ በፊቱ ሁሉ አሁንም የተራማጅነት ችግር ወይም ግትርነት እንዲሁም ተንበርካኪነትና ተለጣፊነት እየተባባሰ ነው የሚለውን የቆየ የግል አመለካከቴን የበለጠ አጠናክሮልኛል ብለዋል። አክለውም ከፓርቲው አባልነት ለመልቀቅ መወሰኔ ከተጨባጭ እውነታ ጋር ላለመጋፈጥ፣ በተለይ ደግሞ ፓርቲውን እያጋጠመው ካሉት ወቅታዊ ፈተናዎች ለማምለጥ ታስቦ የሚደረግ ሽሽት ሆኖ ሊታይ አይገባም። ይልቁንም ኢዜማ ብልጽግና ፓርቲን በአደባባይ በይፋ እንዳይተችና እንዳይገዳደር ፈቅዶ የገባበት ተገቢ ያልሆነ የሁለቱ ፓርቲዎች ስምምነት ወይም አጋርነት ያስከተለው ተገቢ ውሳኔ እንደሆነም ሊታወቅልኝ ይገባል ሲሉ አስረድተዋል። ኢዜማ እንደ አንድ ተቃዋሚ ፓርቲ ለሕዝብ የገባውን ቃልና የተቋቋመበትን ዋነኛ ዓላማና ግብ ከማሳካት ይልቅ ከገዢው ፓርቲ ጋር በመለጠፍ መስመሩን መሳቱ እጅግ የሚያሳዝነኝ ጉዳይ ነው ብለዋል። ፓርቲው ከጊዜ ወደ ጊዜ ስህተቶቹን ከማረምና ከገዢው ፓርቲ ተለጣፊነትና አጎብዳጅነት በመውጣት የራሱን አቅም አዳብሮ ትርጉም ያለውና መሰረታዊ ለውጥ የሚያመጣ የፖለቲካ ትግል ከማራመድ ይልቅ ከእኔም ሆነ ከሌሎች አባላትና ደጋፊዎቹ የሚሰነዘርበትን ትችትና አስተያየት ወደ ጎን በመግፋት በህዝብ ድምጽ ሳይሆን በገዢው ፓርቲ ችሮታ የተሰጠውን የተውሶ ስልጣን ሙጥኝ ብሎ በተንበርካኪነት መግፋትን ምርጫው አድርጓል ሲሉም በደብዳቤያቸው አስፍረዋል። ኢዜማ ለምን በምርጫው ተሸነፍኩ ብሎ ራሱን ከመጠየቅና ስህተቶቹን በማረም ድክመቶቹን በማከምና ራሱን የበለጠ በማጠናከር ዘመኑን በዋጀ አካሄድ ለአዲስ የፖለቲካ ትግል ከመነሳት ይልቅ የገዢው ፓርቲ ተለጣፊ ሆኖ መቀጠልን መርጧል። እንደ አቶ ክቡር ገና ገለጻ ገዢው ፓርቲ የሚያቀነቅነው የብሔር ፌዴራሊዝም የሚያስከትላቸውን አውዳሚ ውጤቶች መደገፍና ዓላማና ግብን ለሽርፍራፊ ስልጣን መስዋዕት አቅርቦ ከብሔር ፖለቲካ መዋቅር ጎን መሰለፍ ለኢዜማ ለራሱም ሆነ ለአገሪቱ ፖለቲካ ብሎም ለነገዋ ኢትዮጵያ የሚበጅ በጎ አካሄድ ነው ብዬ አላምንም ሲሉም አስተያየታቸውን በደብዳቤው ላይ አስፍረዋል። በመሆኑም ከዚህ በኋላ ስልጣን መጋራት ብቸኛው አማራጭ ነው ብሎ የሚያስብና ለመታረምም ለመቃናትም ዝግጁ ያልሆነ አጎብዳጅ ፓርቲ አባል ሆኜ መቀጠል አልፈልግም በማለት ፓርቲውን በገዛ ፈቃዳቸው መልቀቃቸውን ገልጸዋል። ተመልካቾቻችን፣ ከሮሃ ቴሌቪዥን የያዝንላችሁ የምሽት ዜና የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።